ሴቶች ጋር ሲደርስ እንደሚወዳቸው የሚናገር እውነትን ተጋፍጦ መውጣት ያቃተው ማለት ነው። እዚህ ጋር እንግዲህ የጽናት አባት ከክፍለ ሀገር ያው ስልክ ተደውሎላት በቄ እንዴት ነክ ብላ እንግዲህ ስልክ ደውላ ነበረ። የጽናት አባት ከቤት እንደጠፉ ተነግሯታል ማለት ነው። ጽናት በጣም ደንግጣ ተዋክባ ነበረ። እሱንም መታ ለኪራ ስትነግረው ኪራ ምንድን ያለው ጽናት ቆይ ተረጋጊ፣ ምንድን ነው የሚጠፉት? ወዴት ሄደዋል አሉ። ከዚህ በፊት ስልክ ስታወሪ ምን ብለሻቸው ነበር ከ2 ቀን በፊት ብሎ ሲጠይቃት አይ ዓይንሽ ናፍቆኛል ልጄ መጥቼ አይሻለሁ ብሎኛል ብላለች ማለት ነው። እኮ ምናልባት ሊያዩሽ ወጥተው ከሆነስ መጥተው ተሆነ ብሎ እንግዲህ ኪራም እንድትረጋጋ ጽናት አድርጓታል። ግን እስከ 2 ቀን ስልካቸውም ሆነ እሳቸውም ታልተገኙ ክፍለ ሀገር አብረው እንደሚሄዱ ነግሯት አጽናንቷታል ማለት ነው። በዛ መሀል እንግዲህ ሶሲ እንዴት ነው ፍለጋ የምትሄደው ብላ ያው እሷም በመሀል ገጭ ብላ ነበረ። ግን ትንሽም ሳይቆይ የጽናት አባት ስልክ ስደውል አባቷ ናቸው። ስልኩን አንስተዋለች። እየመጡ እንደሆኑና ጤፍም ይዘዋል አዲስ አበባ እንደደረሱ ይነገራታል። እሷም ኪራ አባቴ እየመጣ ነው እና ምን ይሻላል ብላ ስትለው እንዴት ወዴት ነው የሚመጡት? እዚህ ነው የሚመጡት ብሎ ይላታል። ጽናትም አዎ ዓይንሽ ናፍቆኛል ብሎኛል፣ ስለዚህ እኔ ወጥቼ ቤት ልከራይ ትለዋለች። ኪራም ማለት ነው። ኪራ ደግሞ አይሆንም እዚህ መጥተው ያርፋሉ፣ ነካ ይሄም አለ ብሎ ካሰበ በኋላ እዚህ ይምጡና ይረፉ፣ ምንም ችግር የለውም ለአንድ 3 ቀን ቤት የእግዚአብሔር ነው ብሏል ማለት ነው። እና እንግዲህ በዚህ ያው አክብሯታል። ጽናት ግን እዚህ ጋር በጣም የከበዳት የአባቷ መምጣት ሳይሆን አባቷን እስከ ዛሬ ተማሪ ነኝ ብላ የሸወደችው ስለሆነ አባቷ ደግሞ እንደምትማር ነው የሚያውቀው ማለት ነው። እና ያው እንግዲህ አባቷ መጥተዋል። ለኪራም አባቴ የሚያውቀው እኔ እንደምማር ነው እንጂ ሰው ቤት እንደምሰራ አያውቅም ብለዋለች። በቃ ጽናት የሆነ ነገር እንፈጥራለን፣ ከዚህ በላይ መዋሸት አንችልም ብሏታል። እንግዲህ እሷም አመስግናው እሺ ብላለች ማለት ነው። ያው እንዲሁ ነው እንደ አባትሽን የምትቀበዩ በሂጅና ምግብ ስሪ ብሏት እሷም ወደ ኪችኗ ገብታለች። እንግዲህ ትንሽ ተደቂቃ በፊት ተደቂቃ በኋላ ደግሞ አባቴ መጣ ሄጄ ልቀበለው ብላ አባቷን ይዛ መታለች ማለት ነው። እና እሳቸውም እንግዲህ የጽናት አባት መጡ ሰዓት ቤቲም ነበረች። ያው ለናሆምም ነግሮታል የጽናት አባት ሊመጡ ነው ሲለው የት እዚህ ብሏል ኪራም ማለት ነው። አዎ ምን እንደማረግ አላቅም። እንዴት እቺ ተንከሲስ እዚህ ናት፣ ቤቲ እዚህ ናት፣ ሶሲም እንዴት ልታረጋቸው ነው ብሎ ናሆም ሲለው ኪራን፣ ኪራም እንግዲህ እንደፈረደብኝ እነኝን አይጦች መጠበቅ ነዋ ብሏል ማለት ነው። እና መቼ ነው ወረቀ ቀን ተቆረጠ ብሏል። ምን ሰርግ መሰለክ እንዴ ብለው ያው ተቀላልደዋል ማለት ነው። እና እንግዲህ ጽናት አባቷን ሄዳ ተቀብላ መጥተዋል። በመጡ ሰዓትም ሁሉም እንግዲህ አቀባበል አርገውላቸዋል ማለት ነው። ምሩም ስለ ጽናት ያለውን በቃ ስነ ምግባሯን ጸባዩዋን እየገለጸች የጽናት እኮ ማለት እንደ ቤተሰብ ነን እህታችን ናት ብላለች ማለት ነው ምሩም። ኪራም ነበረ አዎ ጽናት እኮ አሁን የኛ ቤተሰብ ናት ብሏል ለጽናት አባት። የጽናት አባትም በጣም ደስ ብሏቸዋል ማለት ነው። እንደው ምንድን ያሉት የጽናት አባት እኔ ብቻዋን መስሎኝ እንጂ እንደዚህ ከእናንተ ጋማ መሆኗን ባቅ ኖሮ አለፋም ነበር ብለዋል። አይ አባባ እርሶ ማለት እኮ የጽናት አባት ብቻ ሳይሆኑ የእኛም አባት ኖት ብሏል ኪራ ማለት ነው። እንግዲያውስ ታዲያ በደረቁ እኮ እንትን አልኑት ምሳ ላምጣ ብላ ምሩም እንትን ትላለች። እንዴ አሁን እኮ ነው የበላ ነው ብላ ምሩ እሳቸውም መልስ ይሰጣሉ ማለት ነው። አይ እኔ ከልጄ ጋር ከጽናት ጋር ነው የምበላው። ጽናት ትመጣለች። ሽሮ ለምኔ ሽሮ ምንድን ነው? ሽሮ ለምን አይደለም ሽሮ ኧረ ብቻ ይቅርታ እዚህ ጋርና እያሉ እየተቀላለዱ ነበረ። ብቻ ያው ሽሮ እንግዲህ ይመስለኛል ሽንኩርት ሽሮ ያለ ሽንኩርት መሰለኝ የሚሰራው እና እሱም ብዙም እንትን አላልኩትም ግን ስለዚህ ጽናትን መታ በቃ እኔ ምሳ ልስራ ብላ ምሩና ጽናት ተነስተዋል።
ጽናትም ቤቲን በቃ አባቴን አንቺ አጫውችልኝ ብላ ተነስታ እሷም ለኪችኗ ሄዳለች ማለት ነው። ጽናትም እሺ እንዴት ነው ታባባ ከተማውን ለመዱ ወይ እያለች እንግዲህ የወሬ ጥማት ስላለባት እሷ እንግዲህ ስለ ጽናት ክፋት ስላለባት ክፉ ነገር ታወሩ ለእሷ ስለሚመቻት አፏን ከፍታ ቁጭ ብላ እያዳመጠች ነበረ። እሳቸውም ስምሽም ማን አልሽኝ? ጨዋታ ትችያለሽ፣ እኔ ኪራ እጮኛ ነኝ ብላ እሷም ራሷን አስተዋውቃ ጀምራለች። አግብተዋል ብላ ጠይቃ ነበረ። እንግዲህ አዎ አግብቼ ነበረ የአንድ ሳምንት። ምን የአንድ ሳምንት ትዳር አለ እንዴ ስትላቸውም አዎ የጽናት እናት ተሞተች በኋላ ትዳር ይዤ ነበረ፣ ግን ሚስቴ ያገባኋት ወንድሜ ነው ብላ አብራ እየኖረች እኔ አንድ ቀን ክምር ልጠብቅ ወጥቼ ጽናት ከነመለመላቸው ይዛቸው ልብሳቸውን አቃጠለች። በያቃጠለችበት ሰዓት ጭሱ አፍኗቸው መውጫ አጥተው ነበረ። እንዴ እቺ ዋዛ አይደለችማ ከድሮም ነካ ተንኮለኛ ነች ብለዋል። አዎ እንዲህ ስታያት የዋዛ መስላሻለች ብለዋል እሳቸው ማለት ነው። እና ቤቲ ይሄ ወሬ በጣም ጥሟት በቃ እየነገሯት ብላ እያዳመጠች ነበረ። እንግዲህ አባባም ሁሉንም ታጫወቱ በኋላ ሶሲም ትመጣለች ማለት ነው ብላለች። ምን ነው ልጄ ሰላም ሳቲ ነው እንደ እግዚአብሔር ሰላምታ የምትቀላቀይ ብሎ ሲሏት ብያለሁ እኮ አይሰማም እንዴ ብላለች ማለት ነው። ያው እንግዲህ እንትን ታለች በኋላ ጽናትም ትመጣለች። እንዴ ልጄ መጣሽ እንዴ ብለው ሲሏት አዎ ሳላይሽ ግን የክብር ልብስሽን ዩኒፎርሙን ለብሰሽ የትምህርት ቤት ብለው ሲሏት የሆነ የጠረጠሩ ነገር ያለ ይመስለኛል አባባ ማለት ነው። ጽናትም ምን ብላለች? አዎ በጓሮ በር እኮ ገባው ስትላቸው አይ ልብሱን ለብሰሽ ባይሽ እንዴት ደስ ባለኝ ብለዋታል። ጽናትም አረ ችግር የለም ለብሼ አሳይካለሁ ብለዋለች ማለት ነው። እንግዲህ የሆነ የጠረጠሩት ነገር ያለ ይመስለኛል ጽናት ላይ ማለት ነው። ነው ወይስ ቤቲ ሹክ ብላቸው ነው? ይሄ ነገር እኔ ጋም ጥርጣሬ ፈጥሯል ማለት ነው። እንግዲህ ከዛም በኋላ ነበረ ሶሲ ምን አለች? ይሄን ሁሉ ጤፍ ይዘው የመጡት ረሃብ አለ ተብለዋል እንዴ ብላለች ማለት ነው። ሶሲ ዝም በይ፣ ዝም ማለት ታቃተሽ፣ እዛ ሆቴልሽ ሂጂ ብሎ ኪራ ብሏቸዋል ማለት ነው። ብሏታል ለሶሲ። እሷም ምን ነው ይሄን ያህል ለአንድ ተራ ሽማግሌ ለገጠር ሽማግሌ ብለህ እኔን ከቤት ሆቴል ሂጂ የምትለኝ ጭራሽ ብላለች። ያዋ ብላለች ማለት ነው። ሰው ደግሞ ተራ አይባልም አትናቂ ብሎ እንግዲህ እሱም ተቆጥቷታል ማለት ነው። በዛውም ተያይዘው እንግዲህ ወደ class ወደ ክፍላቸው ሄደዋል። ጽናትም ሄዳ ቤቲ ሶሲ በናትሽ በፈጠረሽ እኔን እንደፈለግሽ በይኝ፣ አባቴን ግን እንዳታስቀይሚብኝ። በዚህ ላይ ደግሞ አባቴ ትምህርት ማቋረጤን አያውቅም፣ የሚያውቀው እኔ እንደምማር ነው። ታወቀብኝ ግን ይታመምብኛል፣ አደራሽን ብላታለች ማለት ነው። ኪራም መጀመሪያስ አስጠንቅቄሽ አልነበር እንዴ ብሏታል ማለት ነው። ሶሲን አርፈሽ ቁጭ በይ እያላት ነው። እሷም እኔ ከአባትሽ ጋራ ችግር የለብኝም ብላታለች። እንግዲህ አባትሽን የት አርግሽ ነው የመጣሽው ብሎ ኪራም በጠየቃት ሰዓት ለቤቲ ጭራሽ አንዷን እዚህ ሳመጣ አንዷ እዛ ተካችልሽ ብሎ እሱም እንግዲህ ተናዷል ማለት ነው። እና እንግዲህ ሶሲ ተኝታ ነበረ። ያው በቆሎ ይዤ መጥቻለሁ ጠብሳችሁ ብሉ ባሉበት ሰዓት ነው እንግዲህ ከገጠር የሚመጣ ሰው ብዙ ነገር ነው ይዞ የሚመጣው ማለት ነው። እና በቆሎ እሸት ያምራል ተገጠር ለሚመጣ ሰው ብቻ ገጠር ያደገ ነው ይሄንን የሚያውቀው ማለት ነው። ተዋት እንደፈለጋት ትሁን የጊዜውን ነው የምትሆነው ብለዋል እኮ አባባ የገባሁት ነው ብላለች ሶሲም ማለት ነው። እና እንግዲህ ይሄ ድራማው ይሄን ይመስል ነበረ። Like እና subscribe እያደረጋችሁ ቤተሰብ ሁኑ።